ሰላም፣ እንደምን አመሻችሁ። ነገ ምን እንደሚሆን አናውቅም። ነገማ ነገ ነው፣ 7000 ዘመን አፈር የሚያስግጠኝ አሉ አቦይ ኡመር ሀያም ተወዳጁ ወዳጅ። አሁንና እዚሁ እንኑር ይላል። እዚህና አሁን። በአረቡ ዓለም አፈ ታሪክ አሊባባና አቡ ነዋስ የታወቁ ናቸው። ከነሱ ባላነሰ የሚዘከር ጎሃ የተባለ የተረት አባት አለ። ጎሃ በጥንታዊቷ ባቢሎን በዛሬይቱ ኢራቅ ተወለደ ይባላል። ከ5000 ዓመት በፊት በጢግሮስና በኤፍራጥስ ወንዞች ዳርቻ ሱሜሪያኖች እህል የሚያበቅሉባት፣ ማንበብና መጻፍ የተጀመረባት፣ ሰረገላ የተሰራባት፣ ቆርቆሮና መዳብ ቀልጦ ተቀይጦ የጦር መሳሪያ የተፈጠረባት፣ ስልጣኔ የፈሰሰባት ሜሶፖታሚያ ያኔ እንዳሁኑ የነጻነት የመቃብር ጉድጓድ አልነበረችም። ጎሃ በነጻነት የመቃብር ጉድጓድ ውስጥ ያልተወለደው ለዚህ ሳይሆን አይቀርም። ጎሃ የአገረ ገዢው ሱልጣኑ ችግር እንደገጠማቸው ሰማ። እናም ሄደ፣ አገኛቸው። የተከሰተውን እክል ሊያቃል እንደሚችል ገለጸ። ሱልጣኑም አሉት፣ የአህያ የደደብነት ነው ችግሩ። አህያዬን ማንበብና መጻፍ እስክትችል ማሰልጠን ከቻልክ እሰየው፣ ያለበለዚያ ግን አንገት በሰይፍ ይቀላል። ትስማማለህ ተባለ። አዎ እስማማለሁ አለ። ተስማማ። አህያዋን ማንበብና መጻፍ ለማስተማር 3 ዓመት ይሰጠኛል። ተሰጠው። ከሙትቻ የገበሬ ጎጆ ወጥቶ በተንጣለለ ቪላ ከአህያዋ ጋር መኖር ጀመረ። የጎሃ አንገት እንዳይቆረጥ ብዙዎች ሰጉ። ስጋታቸው የበዛው ከሱልጣኑ ግቢ እንዲያመልጥ ጎሃን ተማጸኑት። የነገውን አናውቅም አለ ጎሃ ለሰጉት ባልንጀሮቹ። እስከ 3 ዓመት ከአራቱ አንዱ ሊሆን ይችላል። ወይ አህያዋ ትሞታለች፣ ወይ ሱልጣኑ ይሞታሉ፣ ወይም እኔ እሞታለሁ፣ አሊያም ደግሞ አህያዋ ማንበብና መጻፍ ትችላለች። ነገ ምን እንደሚሆን ነገ ራሱ እንኳ አያውቀውም። ሌላ ታሪክ። ይቻላል ህልምን ማሳካት። አይምሮዬ በተደጋጋሚ አሁንማ አርጅተሻል፣ ምንም ነገር እንደ አዲስ ለመጀመር ጊዜው አልፏል ይለኛል። ምን ልስራ የሚል ጥያቄ በውስጤ ሲመላለስ ትዳሬንና የጥብቅና ሙያዬን ያጣሁት ወይም ያቋረጥኩት በተመሳሳይ ወቅት ላይ መሆኑ ከፍተኛ የሆነ መታከትና ተስፋ መቁረጥ አስከትሎብኛል። ለብዙ ዓመታት ደራሲ ለመሆን ስመኝ ኖሬያለሁ። ይሁንና ይሳካልኛል ብሎ ለማመን ይከብደኝ ስለነበር ፍላጎቴ ለራሴ ብቻ አምቄ ይዤው ቆየው። ይህንን ሁሉ ዓመት ይዤው የተጓዝኩት እቅድ ከመነሻው የተሳሳተ ነበር። እኔ ደራሲ መሆን አልችልም እያልኩ ለራሴ መንገር ጀምሬያለሁ። ጊዜንም ራዲዮ በማዳመጥ ነበር የማሳልፈው። አንድ ቀን እንደተለመደው በጣም በደበተኝ ዕለት ራዲዮ አዳምጥ ነበር። የፕሮግራሙ አቅራቢ አያት ሞሰስ ወይም Grandma ሞሰስ የሚባሉትን ሴት የህይወት ታሪክ መተረክ ጀመረ። አን ሜሪ ሞሰስ ቤተሰቦቿን ጥላ ስትሰደድ ወይም ስትሄድ የ13 ዓመት ልጅ ነበረች። 10 ልጆቿን የወለደች ሲሆን በሕይወት የተረፉላት አምስቱን ለማሳደግ በየዕለቱ ወደ ሰዎች ማሳ በመሄድ እስከ ምሽት ድረስ አድካሚ ስራ ትሰራ ነበር። ባለቻት ትርፍ ጊዜ ወይንም ስራ በማታገኝባቸው ወቅቶች ከልጆቿ ቀጥሎ የነበራት መጽናኛ የስዕል ስራዋ ነበር። በወጠረችው ሸራ ፊት ለፊት ተቀምጣ ስትስል ፊቷ ብርሃንና ውበትን ይረጭ ነበር። ዕድሜዋ 78 ሲደርስ ጣቶቿ በጉልበት ስራ ከመደደራቸው የተነሳ መርፌ እንኳን መያዝ አቃታት። በቃ አረጀሁ ብላ ግን እጇን አጣጥፋ አልተቀመጠችም። ፊቷን ወደ ስዕል ስራዎቿ መለሰች። የገጠሩን ሕይወት የሚገልጹ ቀለሞቻቸው የሚማርኩ ስዕሎችን መሳል ጀመረች። በዚህ አይነት ለ2 ዓመት ያህል ስዕሎችን መስራት ቀጠለች። ከተገኘ እየሸጠች ስራዋ ላይ አተኮረች። በ79 ዓመቷ ግን የሥነ ጥበቡ ዓለም አወቃት። የአያት ሞሰስን ስራዎች ዓለም ተመለከተ። ባገኘችው ስምና ዝና ተበረታታ ወደ 2000 የሚጠጉ ስዕሎችን ለመስራት በቃች። Was the Night Before Christmas የተሰኘው የስዕሎቿን ስብስብ የያዘ መጽሐፏ ለገበያ ሲበቃ Grandma ሞሰስ 100ኛ ዓመት የልደት በዓሏን አክብራ ነበር። ራዲዮኑን እየሰማው እያለ ሳይታወቀኝ ሙዴ ተቀየረ።
አያት ሞሰስ በ80 ዓመቷ የተሳካላት አርቲስት ለመሆን ከቻለች እኔስ ምን ያቅተኛል ስል ራሴን ጠየቅኩት። የአያት ሞሰስን ታሪክ የሚያቀርበው ፕሮግራም ከመጠናቀቁ በፊት ፊቴን ወደ ኮምፒውተሩ በማዞር አቋርጬ የነበረውን የልብ ወለድ መጽሐፍ መተየብ ጀመርኩ። ከ8 ወራት በኋላም ታትሞ ለገበያ በቃ። ዕድሜ ህልምን ለማሳካት እንቅፋት ሊሆን አይችልም። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። የዛሬው ጽሑፍ ምንጭ ሪፖርተር እና ሮዝ መጽሔት ናቸው። መልካም ምሽት ይሁንላችሁ። ቻው።